ታዲያስ፣ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ትዕይንቱ የሚጀምረው ከዓለም ለረዥም ጊዜ ተደብቆ የኖረ ግርማ ሞገስ ያለውና ሚስጥራዊ ደሴት በወፍ በረር በማሳየት ይጀምራል። በመጀመሪያ ላይ ሚስተር ቼን ደሴቱ ላይ ደረሰ። እሱ የቻይና የነዳጅ ማጣሪያ ፋብሪካ የሆነው ሞጋንኪያን አካል ነው። ነዳጁንም እዛው ያገኙትና በደሴቱ ላይ ከብዙ የሰው ኃይል ጋር መስራት ጀምረዋል። እጅግ በጣም በሚያስገርም ሁኔታ በየቦታው የጠፋ ግዙፍ የእንስሳት አጽሞችንም አግኝተዋል። ደሴቱ የማይጠበቅ የአየር ንብረትና የአየር ጸባይ አለው። እንዲሁም ሰራተኞቹ ለበለጠ ግንኙነቶች ተራራው ላይ ፈንጂ እየቀበሩ ነበር። ከዛም ሚስተር ቼን ሚስተር ኪያን ጋር ደውሎ መሬቱ በጣም ጠንካራ እንደሆነ ይነግረዋል። እሱም ያለምንም መዘግየት በፍጥነት ስራው እንዲሰራ ምላሽ ይሰጠዋል። ይህንን የሰማው ሚስተር ቼን ሳይወድ በግዱ ተራራውን ለማፈንዳት ዝግጅቱን ይቀጥላል። በመቀጠልም ተራራውን ሲያፈነዱት በውስጡ የአንድ ግዙፍ እንስሳ ቅሪተ አካል ያለው መሬት ላይ ያደርሳቸዋል። ወዲያውም ሰራተኞቹ ለመፈተሽ ሲጠጉ እንስሳው መንቀሳቀስ ጀመረ። እናም ወደ ላይ ከፍ ብሎ ወጣ። እንስሳው ከመሬት በታች ተኝቶ የነበረ ግዙፍ እባብ ሲሆን በፍንዳታው ተቀስቅሶ ነው የወጣው። ሰራተኞቹና ሚስተር ቼን ለመሸሽ በጣም ፈልገው ነበረ። ሆኖም ግን ለሁኔታው በጣም ዘግይተዋል። የተናደደው እባብ ሰራተኞቹ ለመወርወር ጭራውን ይጠቀማል። ነገር ግን በዚህ አስቸጋሪ ጊዜም የሌላ የእንስሳ ድምፅ ይሰማሉ። ሲቀርባቸውም አንድ ግዙፍ ዳይኖሰር ተመለከቱ። እሱም በጣም ትልቅ ከመሆኑ የተነሳ ጥቂት ሰራተኞቹን በእግሩ ብቻ ይጨፈላልቃቸዋል። ዳይኖሰሩ እባቡን መታገልና መግደል ፈልጓል። የደሴቶቹ ቅሪተ አካላት እርስ በርስ ተዋግቶ የሞቱ የቀድሞ የአባቶቻቸው ቅሪተ አካሎች ናቸው። አሁን ያየናቸው ሁለቱ በሕይወት ያሉ የእነሱ ዝርያ የመጨረሻዎቹ ነበሩ። ከዛም ትዕይንቱ ይለወጥና ሚስተር ኪያን ደሴቱ ላይ ስለተሰራው የዓለም ትልቁ ስነ ምህዳር ፓርክ ጋዜጣዊ መግለጫ እየሰጠ ነው። ፓርኩም ለጎብኚዎቹ ደህንነቱና ሰላሙ የተጠበቀ እንደሆነም ያስረዳል። ከዛም ትዕይንቱ ካይ የተባለ በፍርሃትና በጭንቀት ውስጥ ያለ ልጅ ያሳየናል። እግሩ ተሰብሯል። በዚህም ምክንያት traumatic stress አጋጥሞታል። ለመጓዝ እያቀደ ነው። ነገር ግን የኪያን እናት ልታወራው ትፈልጋለች። በኋላም በዚያው ምሽት እናቱ ዣዮናን ወደ በረሃው ገነት ደሴት የሚወስድ ሁለት ትኬት ትሰጠዋለች። ጎብኚዎቹ በአውቶቡሱ እየሄዱ እያለ በበረሃው ገነት ደሴት ባለው ማራኪ እይታ ይደሰታሉ። በሚገርም ሁኔታ በፓርኩ ውስጥ ምንም አይነት signal የለም። አውቶቡሱ እየሄደም ግዙፍ የወፎች መንጋ ወደ ሰማይ ሲበሩ ይታያል። ይህም ጎብኚዎቹን ያስደነግጣቸዋል። ነገር ግን አስጎብኚው የተለመደ ነው በማለት ዘና እንዲሉና እንዲረጋጉ ያደርጋቸዋል። እናም መጨነቅ እንደሌለባቸውም በነፃነት ይነግራቸዋል። በተመሳሳይ ጊዜ ካይ አንድ ግዙፍ እባብ ከተራራው ሲመጣ ይመለከታል። በጣም በመገረምም በፍርሃትም ለእናቱ እባብ እንዳየ ይነግራታል። በፓርክ ውስጥ እየሄዱም እያለ ሹፌሩ ዣንጊያንግ ትልልቅ ድንጋዮች ከሰማይ ወድቀው ወደ አውቶቡሱ ሲመጡ ይመለከታል። እንዳለመታደል ሆኖ ግን መኪናውን መቆጣጠር ይሳነውና አውቶቡሱ ከዛፍ ጋር ተጋጭቶ ጫካው መካከል ለመውረድ ይገደዳሉ። ሚስተር ኪያን ይህንን እድሉን በማግኘቱ ሚስተር ባያንን በትንሽ ስኬት በበረሃ ገነት ደሴት ላይ invest እንዲያደርግ ለማሳመን ይሞክራል። ከዚያም ካይ ሽንቱን መሽናት ይፈልግና ስለ መጸዳጃ ክፍሎቹ የሚያውቅ ከሆነ ሚስተር ባያንን ጠየቀው። እነሱም ተያይዘው አንድ ላይ ለመሽናት ወደ ጫካው ርቀው ይገባሉ። በመሃልም እየሸኑ እያለ አንድ ትልቅ እንቁራሪት ሚስተር ባያንን በምላሱ ጎትቶ ይበለዋል። ከጎብኚዎቹ መካከል አንዱ የሆነው አርኪኦሎጂስት በአውቶቡሱ አቅራቢያ ከሰማይ የወደቀውን ድንጋይ ይመለከታል። በአለቱ ላይም የእባብ ምራቅ ያገኝና ሁሉንም ያስጠነቅቃቸዋል። በጣም አደገኛ ስለሆነም ሁሉም ሰው ወዲያውኑ ደሴቱን ለቀው እንዲወጡ ያስጠነቅቃቸዋል። እየጨመረ ስላለው ስጋት እያወሩ እያለም ግዙፍ እንቁራሪት ያጠቃቸውና አንዳንድ ጎብኚዎችን እዚያው ይበላቸዋል። በአውቶቡስ ውስጥ ተጠልለው እያለም አርኪኦሎጂስቱ የቅድመ ታሪክ እንስሳ እንደሆነና በጣም አደገኛ እንደሆነም ለሁሉም ይነግራቸዋል። በሌላ በኩል ሌላኛው ግዙፍ እንቁራሪት ካይን እያሳደደው ነው። ለማምለጥም ወደ ውሃው ዘሎ ይገባል። ነገር ግን እንቁራሪቱን ማምለጥ አልቻለም። በድጋሚም ካይ ወደ ደረቁ መሬት ሲወጣ ግዙፍ እንቁራሪትም እንደገና እሱን ማሳደድ ይጀምራል። እየሮጠ እያለም አንድ ትልቅ ባዶ የእንጨት ግንድ ይመለከታል። ከዛም እንቁራሪቱ ሊደርስበት በማይችልበት ቦታ ውስጥ ይደበቃል። ሆኖም ግን እንቁራሪቱ ባዶውን የእንጨት ግንድ ወደ መሬት ይገፋዋል።
ሁኔታው እየተባባሰ ሲመጣም የቀድሞ ግዙፍ እባብ ይመጣና አውቶቡሱን ወደ ሰማይ ያነሰዋል። በአውቶቡስ ውስጥ ያሉት ጎብኚዎችም ከፍተኛ ፍርሃት ያድርባቸዋል። ከጎብኚዎቹ መካከል አንዷም እዛው ትወድቃለች። ያንግና ናምም እሷን ለማዳን ሞክረው ምንም አልተሳካላቸውም። በዚያን ጊዜ ከፓንጉ ፓይተን ጋር አይን ላይን ተፋጠዋል። በተመሳሳይ ሰዓትም የፓንጉ ፓይተንን ትኩረት የሚስብ ከፍተኛ ድምፅ ይሰማል። ከዛም አውቶቡሱን ጥሎት ይጠፋል። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። በመኪና ውስጥ ያሉት ጎብኚዎች ጉዳትና ድንጋጤ ደርሶባቸዋል። የወደቀችው ናን ወደ ራሷ ስትመለስ ካይ ከእሷ ጋር እንደሆነ ተገነዘበች። ያለምንም ስኬት እሱን በተስፋ ትፈልገዋለች። በመቀጠልም የፓርኩን አደጋዎች ስለደበቃቸው ሁሉም ሰው ሚስተር ኪያንን መወንጀል ይጀምራል። እሱ ፓርኩ ደህንነቱ የተጠበቀና ዝግጁ ነው ብሎ ሁሉንም ሸምጥጧቸዋል። ሆኖም ግን እርስ በእርስ እየተጨቃጨቁ እያለ መሬቱ መንቀጥቀጥ ይጀምራል። ግዙፍ የሆኑ ድኮች መቃረብ ሲጀምሩም ከአውቶቡሱ ጀርባ ሁሉም ይጠለላሉ። የዳይኖሰሩ ጭንቅላት በላያቸው ላይ ሲያንዣብብ ማየት ይችሉ ነበር። በጣም እየተነፈሰና ድምፁም ቢሆን በአካባቢው እያስተጋባም ነበር። ትዕይንቱ ይቀየርና ካይ ከተሰነጠቀ የእንጨት ግንድ ሲወጣ ያሳየናል። ራሱንም ግዙፍ እንቁላሎች ባሉበት የዋሻ ጎጆ ውስጥ ያገኘዋል። ከዛም ካይ የተሰበረውን smart ሰዓቱን ይፈትሻል። አሁንም ቢሆን ግራ ተጋብቷል። ወዲያውኑም ከባድ የእግር ዱኮችን ይሰማል። እሱም ይፈራና ከግዙፉ እንቁላሎች ጀርባ ተደበቀ። ከዛም ዳይኖሰር ይመጣና በዋሻው ውስጥ አንድ እንቁላል ሰብሮ መብላት ሲጀምር እናያለን። ካይ ማምለጥ ፈልጓል። ነገር ግን ለመውጣት ከጫፍ ሲደርስ smart ሰዓቱ ድምፁን ማሰማት ይጀምራል። ዳይኖሰሩ ካይን ያስተውለውና ሊያጠቀው ይሞክራል። በሚያሳድደው ጊዜም ሁሉንም እንቁላሎች ይሰባብረዋል። ካይም ከተሰበሩት እንቁላሎች በአንዱ ውስጥ ይደበቃል። ዳይኖሰሩ በድጋሚ ካይን ሊያጠቃው ሲሞክርም የፓንጉ ፓይተን መጥቶ ዳይኖሰሩን ይገለውና ይበለዋል። እባቡ ካይን በእንቁላል ፈሳሽ ተነክሮ በአንዱ እንቁላል ውስጥ አገኘው። ካይ እባቡ እስኪበላው እየጠበቀ ነበር። ነገር ግን ይህ አልተከሰተም። ወዲያውም ሌላ እባብ ከእንቁላል ውስጥ ይወጣል። ነገር ግን ብዙም ሳይቆይ ሕይወቱ ያልፋል። እባቡ ይህንን ሲመለከት እጅግ አምርሮ አለቀሰ። ካይ ይህንን አጋጣሚ ተጠቅሞም ለማምለጥ ቻለ። በሌላ በኩል በአውቶቡስ አቅራቢያ ያለው ዳይኖሰር ወደ ኋላ ዞሮ ወደ መጣበት ይመለሳል። በዚያን ጊዜ ሚስተር ኪያን የግንባታ ቡድናቸው በተራራው አናት ላይ የ signal ጣቢያ እንደሰራ ያስታውሳል። እንደምንም አንድ መልእክት ብቻ መላክ ከቻሉም ጀልባው መጥቶ እንደሚያድናቸው ገምቷል። በዚያን ጊዜ ሁሉም ሰው ቦታውን ለቆ ለመሄድ ፈልጓል። ነገር ግን የካይ እናት ልጇን እንድታገኝ እንዲረዷት ሁሉንም ትጠይቃቸዋለች። ሆኖም ግን ማንም ሰው ለካይ ሕይወቱን ለአደጋ ማጋለጥ ስለማይፈልግ የሚስማማ አልነበረም። ከዚያም ናን ልጇን ለማዳን ለብቻዋ ትሄዳለች። ዣንግ ያንግም አብሯት ለመሄድም ይስማማል። አርኪኦሎጂስቱና ሌምም አብሯቸው ይከተሏቸዋል። ካይ የተመለሰበትን መንገድ ለማግኘት እየሞከረ ነው። እናም በመንገዱም የሞቱ የእንስሳት ቅሪተ አካላትን ያገኛል። በድንገት ግን እያለፈ እያለ አንድ ወጥመድ እግሩን አንቆ ይዘውና መሬት ላይ ይወድቃል። በተመሳሳይ ጊዜ ግዙፍ እጽዋቶች እሾሃቸውን በሱ ላይ መወርወር ጀመሩ። በሰከንድ ውስጥ ግን ፓይቶኑ መጥቶ ግዙፎቹን እጽዋቶች ያባርራቸዋል። በዚህ ክስተትም ከእሾሆቹ አንዱ በቆዳው ላይ ይጣበቃል። ፓይተን ህመም ላይ ነበር፣ ነገር ግን እሾሁን ለማውጣት ምንም አልቻለም ነበር። ከዛም ካይ ሊረዳ ይወስንና ከወጥመዶቹ አንዱን ይዞ በእሾሆቹ ዙሪያ ጠመጠመውና ጎትቶ ያወጣዋል። እባቡም በጣም ይጮህና ከቦታው በፍጥነት ይዞራል። በሌላ በኩል ኪያን ከሌሎች ጎብኚዎች ጋር ወደ ነጠላው ማማ ደረሰና መፈራረሱን ይመለከታሉ። እዚያም ሲደርሱ ዳይኖሰር ያጋጥማቸዋል። ኪያንም ክስተቷን በካሜራ እንዲቀርጹ መመሪያውን ይሰጣቸዋል። ኪያን በእይታው በጣም ተደሟል። ሰዎች እንዲሮጥ ቢነግሩትም እሱ ግን ተማርኮ እዛው ቆሞ ቀርቷል። ብዙም ሳይቆይ ግን በዳይኖሰር ጅራት ይመታል። በሌላ በኩል አርኪኦሎጂስቱ ናንና ዚያንግያንግን የሻንጋይ ፕሮጀክትን እንዲቀላቀሉ ጠየቃቸው። እነሱም ግን ዝም እንዲልና መንገዱን እንዲቀጥል ይነግሩታል። በ smart ሰዓቱ የሚያየውን አካባቢ በመከተል ወደ ካይ መቅረብ ይጀምራሉ። እነሱም በመንገዳቸው ላይ ትልልቅ የእንስሳት ቅሪቶችን ያያሉ። ለካይም ያዝኑና እናቱን ማጽናናት ይጀምራሉ።
ከዚያም ናን በትውስታ ውስጥ ካይ የሚቃጠል ቤት ውስጥ ሆኖ እግሩ እየተቃጠለ ጮሆ ሲያለቅስ ትመለከታለች። ከዛም ትዕይንቱ ይቀየርና ካይ ድንጋይ ላይ ተኝቶ ሲደበቅ እናያለን። አርኪኦሎጂስቱ የሆነ ነገር እየቀረባቸው እንደሆነ በሹክሹክታ ይናገራል። ወዲያውም እሳቱን ያጠፉትና በጉጉት ይጠባበቃሉ። ናን ትንፋሹ እስኪሰማት ድረስ ዳይኖሰሩን በቅርብ ታየዋለች። ካይም በተመሳሳይ ጊዜ ትውስታ ይታየውና እንቅልፍ ይወስደዋል። ከእንቅልፉ ሲነቃም ራሱን በትልቅ የሙዝ ቅጠል ተሸፍኖ አገኘው። በጣም ተገርሟል። ነገር ግን እንደገና መራመዱን ይጀምራል። በተመሳሳይ ጊዜ ናንና ሌሎቹ ከተጋደመ ትልቅ እባብ ጋር ይገናኛሉ። ካይ ደግሞ ለመመለስ ሲሞክር አንድ ዳይኖሰር ግዙፍ እንቁራሪትን እየበላ ያጋጥመዋል። ለማምለጥም መሄድ ይጀምራል። ነገር ግን የእግሩ ደጋፊዎች ዳይኖሰሩን የሚስብ ድምፅ አወጡበት። ዳይኖሰሩ ካይን ከማየቱ በፊት ግን እናቱ ደርሳ ከድንጋይ ጀርባ ወሰደችው። ሁሉም በስሜት አንድ ሆነዋል። በዚህን ጊዜ ግን ዳይኖሰሩ ያነፈንፍና አሽትቶ መጠጋት ይጀምራል። የሄደ መስሏቸው ዳይኖሰሩ ሳይጠበቅ አጠቃቸው። ቡድኑ ወደ ደህና ቦታ መሮጥ ይጀምራል። ነገር ግን ካይና ናን ከነሱ ተለይተው እያለ ራሳቸውን በሁለት ዳይኖሰሮች ተከበው አገኙ። መሞታቸው በጣም የተቃረበ ይመስላል። ነገር ግን ዳይኖሰሮቹ ሊያጠቋቸው ሲሉ ፓይተን መጥቶ የዳይኖሰሩን አንገት አጥብቆ ይዘዋል። ካይ ፓይተንን በማየቱ ከፍተኛ እፎይታ ተሰምቶታል። ፓይተኑ ዳይኖሰሮቹን እንደምንም ይገላቸዋል። ሆኖም ግን በጣም ተጎድቷል። በመሃል ግን የፍልሚያውን አጋጣሚ በመጠቀም ቡድኑ በአቅራቢያው ወደሚገኝ ዥረት በመሄድ ያመልጣል። እባቡም በዳይኖሰሮች ተከቦ እናየዋለን። እየወጡ እያለም ካይ ስለ ፓይተኑ ተጨንቋል። እናቱም በጀግና ልጇ በጣም ኮርታለች። ሁለቱም እንደገና ስለተገናኙም ፈገግ ይላሉ። የአርኪኦሎጂ ባለሙያው የውሃ ሙቀት እየጨመረ መሆኑን ይመለከትና በተቻለ ፍጥነት ከቦታው መልቀቅ አስፈላጊ መሆኑን ለሁሉም ይነግራቸዋል። ከዛም ነጠላው ማማ ጋር ሲደርሱ ሁሉም ነገር ወድሞ ያገኙታል። የፓይተንንም አጽም ይመለከታሉ። እናም አርኪኦሎጂስቱ በተፈጥሮ ሞት አልሞተም ብሎ ይነግራቸዋል። ይህንን ክልል የበለጠ አደገኛ ፍጡር እየገዛው እንደሆነ እንደሚገምትም ይነግራቸዋል። እናም ከላይ የአፈሩን መዋቅር ይፈትሽና ከታች ከሚታየው የተለየ እንደሆነ ይነግራቸዋል። አርኪኦሎጂስቱ ይስማማና እነዚህ ሁለት ክልሎች በፓንጉ ፓይተንና በሬክስ የሚተዳደሩ እንደሆነ ያስረዳቸዋል። በሁለቱ ቅድመ ታሪክ አውሬዎች መካከል ለትውልዶች የበላይ ለመሆን ብዙ ትግል ተደርጓል። ከዛም ቦታውን ሲያስሱ ካይ ቅድም ሲቀርጽበት የነበረውን ካሜራ ያገኛሉ። ቪዲዮን ይከፍተውና ግዙፉ ዳይኖሰር ነጠላውን ማማ እንዴት ሲያጠቁት እንደነበር ይመለከታል። ልክ በዛ ቅጽበት ሚስተር ኪያን ካይን ይዘውና አንገቱ ላይም ስለታም ብርጭቆ ይደቅንበታል። ከዛም በደሴቱ ላይ የሆነውን ነገር በሚስጥር እንዲይዙት እንደሚፈልግ ለሁሉም ይነግራቸዋል። በንግግራቸው መካከልም ከባድ የእግር ዱካዎችን ይሰማሉ። ወዲያውም በአቅራቢያው ወደ ቆመው ጂፕ መኪና ይሮጣሉ። ሚስተር ኪያን ዞሮ ሲመለከትም ግዙፉ ዳይኖሰር በእግሩ ጨፈለቀው። ዢያንግያንግ መኪናውን ያስነሳውና በፍጥነት መሄድ ይጀምራሉ። ነገር ግን ዳይኖሰሩ በጣም ግዙፍ ስለሆነ እሱን ለማምለጥ በጣም ከባድ ነበር። በሚያሳዝን ሁኔታም ፍሬኑ ይበጠስና እነሱን የያዘው ጂፕ ተጋጭቶ ቆመ። በውጤቱም ዳይኖሰሩ ሊያጠቃቸው ሲል ፓይተኑ ሊረዳቸው መጣ። ከዳይኖሰሩ ጋርም ለጸብ ተዳፈሩ። እናም አስፈላጊ ውጊያ እዚያው ተጀመረ። ፓይተኑ በጣም እየተፋለመ ነበር። ነገር ግን ሬክስ ከሱ የበለጠ በጣም ጠንካራ ነበር። እሱም የፓይተንን አንገት ያዘውና በደንብ ነከሰው። ያለ እገዛ የፓይተን መትረፍ የማይሆን ነበር። በዚህ መካከል ናን ልትረዳው ትፈልጋለች። ከዛም ጥይቶችን የያዘ ካርቶን እንዳለ ታስታውሳለች። እናም ያንን ጥቅል ከሬክስ አጠገብ ብታፈነዳው ፓይተንን መልሶ እንዲነሳ ሊረዳው ይችላል ብላ ትገምታለች። ከዚያም ናን በመኪናው ወደ ሬክስ መሄድ ጀመረች። ልክ ወደ እሱ ስትደርስም ናን ከጂፑ ዘላ ወረደች። ነገር ግን ጥይቱን የሚያፈነዱበት የርቀት መቆጣጠሪያ አይሰራም። ወዲያውም ዣንግያንግ ችቦ ያነድና ወደ ጂፑ መሮጥ ይጀምራል። ነገር ግን የተጎዱት እግሮቹ ሩቅ እንዳይሄድ ይከለክሉታል። ሌይ ከሱ ትረከብና እሷ ትሄዳለች። ነገር ግን እሷን በድጋሚ በድንጋይ ትሰናከላለች። ካይም ቢሆን ፓይተንን ለመርዳት ችቦውን ለመያዝ በጣም ፈልጎ ነበረ። እሱም ግን በድጋሚ እግሩ በፍጥነት እንዳይራመድ ይከለክለዋል። ከዛም በሙሉ ድፍረቱ ተነስቶ መሄድ ይጀምራል።
መጀመሪያ ላይ ያነክስ ነበር። ከዚያ ግን በስነ ስርዓት መሮጥ ይጀምራል። በመቀጠልም ጥይቱን መተኮስ ይጀምራል። በዚህም ምክንያት ሬክስ ሚዛኑን ይስትና ፓይተን መልሶ ያጠቃውና እዛው ይገድለዋል። ካይ በፍንዳታው ምክንያት ይጎዳና ራሱን ይስታል። ለረዥም ጊዜ ምላሽ እየሰጠ አልነበረም። ሁሉም ሰው በዙሪያው ሲሰበሰብ ፓይተን ቀረበና በከፍተኛ ድምፅ ጮኸበት። በታላቁ ድምፅ የተነሳም ካይ መንቃት ቻለ። እናቱም ልጇን እዛው አቀፈችው። እናም እሱ ለፓይተን የምስጋና እይታ ሰጠው። ወዲያውኑም ትዕይንቱ ይቀየርና ካይ ለትምህርት ቤት እየተዘጋጀ እናየዋለን። እናም የጥናት ጠረጴዛው ላይ የፓይተንን ምስል አስቀምጧል። ፊልሙ ከተፈጥሮ ጋር ስንወዳደር እዚህ ግባ ማንባልነንና በምንም መልኩ መነካካት የለብንም ሲል ይደመድማል። ፊልሙ እንደ ተመቻችሁ አልጠራጠርም። እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት ወይ በግራ ወይ በቀኝ ያስቀመጥኩላችሁን ፊልም ተጋበዙልኝ። ይመቻችሁ።